ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምን አላችሁ? የዛሬው የፕሮግራማችን ርዕስ የኩላሊት ጠጠርን መከላከያ መንገዶች ይሰኛል። እንግዲህ ከዚህ በታች የተዘረዘሩት ምክሮች ለአጠቃላዩ ማህበረሰብ የሚመከሩ ቢሆንም ከዚህ በፊት ጠጠር ኖሯቸው ያለ ሕክምና ወይም ደግሞ በቀዶ ሕክምና ይወጣላቸው ወይም ደግሞ ትንሽ ጠጠሮች ኖሯቸው ክትትል ላይ ላሉ ታካሚዎች በተለየ ሁኔታ ይጠቅማሉ። አዲስ ጠጠርም እንዳይሰራ ወይም ደግሞ ጠጠር ተመልሶ እንዳይመጣብን ወይም ደግሞ ያለው ጠጠር በመጠንም ሆነ በቁጥር እንዳይጨምር የሚረዱ መንገዶችን በምናይበት ጊዜ የመጀመሪያው በቂ ፈሳሽ መውሰድ ነው። ከ2 እስከ 3 ሊትር ውሃ በ24 ሰዓት ውስጥ መጠጣት ሽንት በብዛት እንዲኖርና የጠጠር መስሪያ ቅመሞች በቀላሉ እንዲወገዱ ያደርጋል ማለት ነው። እንግዲህ በቂ ፈሳሽ መውሰዳችንን ማረጋገጫ መንገዶች የ24 ሰዓት የሽንት መጠናችንን ከ2.5 ሊትር ማነስ የለበትም፣ ወይም ደግሞ የምንሸናው ሽንት ለውሃ የቀረበ color እንዲኖረው ይመከራል ማለት ነው። ደማቅ ቢጫ ከሆነ በቂ ፈሳሽ አለመውሰዳችን ማረጋገጫ ነው ማለት ነው። ሌላኛው ጨው መቀነስ ነው። ከምግብ ጋር የምንወስደው ጨው ለኩላሊት ጠጠር የማጋለጥ ባህሪ ስላለው የምንጠቀመውን ጨው መቀነስ ያስፈልጋል። ሶስተኛው የፕሮቲንን መጠን መቀነስ ነው። እንግዲህ ስጋ በብዛት የምንጠቀም ከሆነ አመጋገባችንን ማስተካከል ያስፈልጋል። የአብዛኛው ኢትዮጵያዊ የስጋ አጠቃቀም ያን ያህል አስጊ ስላልሆነ በተለየ ሁኔታ መቀነስ ላያስፈልግ ይችላል። ነገር ግን በየቀኑ ስጋን የመብላት ሁኔታ ውስጥ ላላችሁ ሰዎች ግን የፕሮቲን መጠን መቀነስ ስላለባችሁ ይሄንን ልብ ልትሉ ያስፈልጋል ማለት ነው። ሌላኛው ደግሞ oxalate የተባለው ቅመም የበዛባቸው ምግቦች መቀነስ ነው። እንግዲህ ከኩላሊት ጠጠሮች ውስጥ የሚበዛው calcium oxalate የተባለው አይነት ስለሆነ ይህንን አይነት ጠጠር ለመከላከል ሁነኛው መንገድ oxalate ን ከምግባችን ውስጥ መቀነስ ያስፈልጋል ማለት ነው። Spinach፣ ለውዝ፣ ቀይ ስርና የመሳሰሉት ስራስሮች፣ ሻይ፣ ቸኮሌት በብዛት መጠቀም ለ oxalate ጠጠሮች ስለሚያጋልጥ መቀነስ ያስፈልጋል ማለት ነው። ሌላኛው ስኳርን መቀነስ ነው። ስኳርንና ካርቦሃይድሬት የበዛባቸው ምግቦች መቀነስ ጠቃሚ ነው። እንዲሁም ደግሞ የሰውነት ክብደትን መቀነስ፣ በቂ እንቅስቃሴ ማድረግና አመጋገብን ማስተካከል ክብደትን መቀነስ ጠቃሚ እርምጃ ነው። ውፍረት ለኩላሊት ጠጠር መከሰት ምክንያት ሊሆን እንደሚችል ይታመናል ማለት ነው። እንደዚሁም ደግሞ ቫይታሚን ሲ እና ካልሽየም በክኒን መልኩ በብዛት መጠቀም ጥንቃቄ ያስፈልገዋል ማለት ነው። እንደዚሁም ለስላሳ መጠጦችን ማስወገድ፣ ሶዳ የበዛባቸው መጠጦችን ማስወገድ ያስፈልጋል ማለት ነው። የሎሚ ጭማቂ የመሳሰሉ citric acid የበዛባቸው መጠጦች ማዘውተር ደግሞ ጠጠር የመሰራት እድልን ይቀንሳል ማለት ነው። እንደ lemonade ያሉትን አይነት ማለት ነው። ወይም ደግሞ የሎሚ ጭማቂዎችን እንደዚህ አይነት መጠጦችን ማዘውተር ጠጠር የመሰራት እድሉን ይቀንሰዋል ማለት ነው። ብርቱካን፣ ሎሚ፣ ሌሎች ፍራፍሬዎችን ማዘውተር በጣም ጠቃሚ ነው። እንደዚሁም የኩላሊት ኢንፌክሽንና ሌሎች የኩላሊት ጠጠር መንስኤ የሚሆኑ የውስጥ ደዌ ህመሞችን በመለየት በአግባቡ መታከም ጠጠር የመከሰት እድልን መቀነስ ይችላሉ ማለት ነው። እንደ ኩላሊት ጠጠር ይዘት ታይቶ የሚታዘዙ መድኃኒቶች በአግባቡ መውሰድ ያስፈልጋል። ከዚህ በፊት ጠጠር ተሰርቶ ወይም ደግሞ ተከስቶ የሚያውቅ ከሆነ ወይም ደግሞ አሁንም ጠጠር ካለ ክትትል ማድረግ ግዴታ ነው። አንዳንድ ጊዜ ምንም አይነት የህመም ምልክት ሳይኖር በጠጠር ምክንያት ኩላሊት ሊጎዳ ስለሚችል ይሄንን መዘንጋት አያስፈልግም። ስለ ወተት ያለው እሳቤና እውነታው እንግዲህ ወተት በካልሽየም የበለጸገ ሲሆን አብዛኞቹ የኩላሊት ጠጠሮች የሚሰሩት ከካልሽየም ከመሆኑ አንጻር በብዙዎች ዘንድ የጤና ባለሙያዎችን ጨምሮ ወተት መጠቀም ሲከለከሉ ይስተዋላል። ነገር ግን ወተትን መጠቀም የጠጠር የመሰራት እድልን አይጨምርም፣ እንዲያውም የመከላከል እድል አለው ማለት ነው። ስለዚህ ወተትን መውሰድ በጣም ጠቃሚ ነው ማለት ነው። እንግዲህ ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በማንኛውም ሰዓት comment box ላይ ብታስቀምጡልን አድራሻ እንሰጣችኋለን። ሂዳችሁ መታከም ትችላላችሁ ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። በሌላ ጊዜ በሌላ ጤና ነክ ፕሮግራም እስከምንገናኝ ድረስ ቸር ሰንብቱ። ወዳችኋለሁኝ። መልካም ጊዜ ይሆንላችሁ።